እሱን እንመለከታለን። ጥምቀት፣ ምስጢረ ጥምቀት እንግዲህ በሰማችሁት መልኩ ተገልጿል። እንደው ቅኝት ለማድረግ ምስጢረ ጥምቀት በምስጢረ ስጋዌና በምስጢረ ሥላሴ ላመነ ሰው፣ ማለትም በምስጢረ ሥላሴ ማለት ከሶስት አካላት አንድ አካል ከሰማይ ሰማያት ወርዶ ድንግል ማርያም ተወልዶ እንደመጣ የሚያምን፣ ያ ከሶስት አካላት አንዱ አካል ወደዚህ ዓለም የመጣው ነው ጥምቀትን የሰራው እና ወይም ደግሞ በምስጢረ ሥላሴ ከሶስት አካላት አንድ አካል ሰው ሆነ ለማለት ምስጢረ ሥጋዌ እንማራለን። ያ ሰው የሆነው እግዚአብሔር ደግሞ ተጠመቀ ለማለት ምስጢረ ሥላሴና ምስጢረ ሥጋዌን ላመነ የሚፈጸም ነው ብለን መውሰድ እንችላለን። ጥምቀት በምስጢረ ሥላሴ እና በምስጢረ ጥምቀት፣ በምስጢረ ሥላሴና በምስጢረ ሥጋዌ ለሚያምን ሰው ሁሉ የሚሰጥ የኃጢአት መደምሰሻ፣ ከእግዚአብሔር የልጅነት ጸጋ መቀበያ፣ የመንግስተ ሰማያት መውረሻ ነው ብለናል። ምስጢር መባሉም ያው ካህኑ ለጥምቀት የተመደበውን ጸሎት አድርሶ ሲባርከው ይታያል። ባለፈው ታስታውሱ እንደሆነ በሚታይ አገልግሎት የማይታይ ጸጋ ብያችሁ ነበርና ይህን ነው ማለት ነው። ውሃው ሲባረክ ተለውጦ ማየገቦ ከክርስቶስ ከጎኑ የፈሰሰውን ውሃ ይሆንልናል ብለን እናምናለን። ያው በክርስቶስ የክርስቶስ ጎን ሲወጋ በተወጋው ጎኑ እንደ ለፊደል ሆኖ ውሃና ደም ፈሷል። ውሃው ለጥምቀታችን ሲሆን ደሙ ለቁርባናችን ሆኗል ማለት ነው። ይሄ ዮሐንስ 19 ዮሐንስ ወንጌል 19:34 የሚገኘው ማለት ነው። አምኖ የሚጠመቅ ሁሉ የኃጢአት ስርየት ያገኛል። ይሄን ደግሞ ባለፈው አይታችሁታል። ጥምቀት የኃጢአት ማስተስሪያ እና የልጅነት መቀበያ ነው ብያችኋለሁ። ሰለስቱ ምዕት አባቶቻችን በጸሎት ሃይማኖት ወነአምን በአሐቲ ጥምቀት፣ ሁላችሁም በጸሎት ዘወትር የምትጸልዩዋት ቀላል ነገር እንዳትመስላችሁና ወነአምን በአሐቲ ጥምቀት ለስርየተ ኃጢአት፣ ኃጢአት በሚሰረይባት በአንዲት ጥምቀት እናምናለን። አያችሁ፣ ኃጢአት በሚሰረይባት የኃጢአት ማስተስረያ መሆኗን በሚገባ አይተናል። ስለዚህ ያለ ጥምቀት ከፍዳ መንጻት አይቻልም፣ መዳንም አይቻልም። የቀድሞ መርገማችን ተወገደልን የምንለው በእግዚአብሔር ሰው መሆን በጥምቀት የምናገኘውን ጸጋ አስመልክቶ ነው እንጂ ሰው ካልተጠመቀ በፍጹም ድነት የለውም። ድነት ካላገኘ ደግሞ ከፍዳ አይነጻም ማለት ነው። እና እግዚአብሔር የዋለለትን እግዚአብሔር የከፈለለትን ዋጋ ማሰብ ግድ ይላል ማለት ነው። ከእግዚአብሔር ስለተወለደም ደግሞ ከኃጢአት መንጻት ከእግዚአብሔር መወለድ ነው ብለናል። ከእግዚአብሔር የተወለደ ሰው ደግሞ እንግዲህ እንደምታውቁት የእግዚአብሔርን መንግስት በልጅነት እድል በልጅነት መንፈስ የመውረስ እድል አለው። ያው ስለተቀረጸ ታዩታላችሁና ልጅ ያልሆነ አይወርስም ነው። ልጅ ያልሆነ አይወርስም። ሰፊው አይተነዋል ባለፈው። በዚህ ዓለም ያለውን ስርዓት ስንመለከት አንድ ልጅ የአባቴ ሀብት ነው ብሎ መውረስ የሚችለው የአባቱን እልፈት ተከትሎ የአባቴ ንብረት ነው፣ የአባቴ ሀብት ነው ብሎ ያን የሚወርሰው ልጅ ሲሆን ነው ማለት ነው። የፈለገው ባለጸጋ ቢሆን ልጅ ከሌለው ሀብቱን መንግስት ይወርሰዋል እንጂ ወይም እንዲሁ ይቀራል እንጂ ማንም ሰው ሊቀበል አይችልም። ወይም ደግሞ ልጅ ያልሆነ በአካባቢ የፈለገ ባለጸጋ ባለሀብት ቢሆን ልጅነቱ ያልተረጋገጠለት ብሎ እኔ ሀብት መካፈል እችላለሁ ማለት አይችልም። እና ይህን ማወቅ ግድ ይላል። ይህንን በሚገባ በሰፊው ባለፈው አይተነዋል ማለት ነው። እንግዲህ ዛሬ ባለፈው ያልቃኘነውን ለመግለጽ ያህል ጥምቀት 8 ወገን መሆኑን እንመለከታለን። 8 ወገን ማለት 8 አይነት ነው ማለት ነው። ጥምቀት 8 ወገን ማለት 8 አይነት፣ ጥምቀት 8 አይነት እንደሆነ ለግንዛቤ እንወስዳለን። ግር እንዳይላችሁ ተከታተሉ። 8 አይነት ወይም 8 ወገን ነው ሲባል ምን ማለት ነው? አምስቱ ምሳሌያት፣ ሶስቱ አማናውያን ይባላሉ። ደግመዋለው። ጥምቀት 8 ወገን ነው ስንል አምስቱ ምሳሌያት ናቸው፣ ሶስቱ ደግሞ አማናውያን ናቸው ማለት ነው። ምሳሌያቱ ያው ለዋናው መሰረቱ ነው የሚነገሩ፣ ለዚያ ለዋናው አስረክበው እንደ ሰም የሚያልፉ ማለት ናቸው። ዋናው የኛ ጉዳያችን ሶስቱ አማናያኑ ላይ ነው የምናተኩረው። ሆኖም ግን እንደ ትምህርት ለግንዛቤ ለመውሰድ አምስቱ ምሳሌያት የሆኑት ምንድን ምንድን ናቸው የሚለውን ብናይ ባለፈውም በሰፊው አይተነዋል። እንዲያው ጠቅለል አድርገን ለመውሰድ አጥመቃ ለምድር በማይ አይህ ይላል። ጌታ እግዚአብሔር ዓለምን በውሃ በንፍር ውሃ አጥምቋታል ማለት ይህ ዓለም በኖህ ዘመን በውሃ ጠፍቶ ነበረ። በውሃ ጠፍቶ ነበረ። ያ ምድርን በውሃ አጠመቃት ተብሎ ተወስዷል። ለዚህ ለአማናዊ ጥምቀት ምሳሌ እንዲሆን ማለት ነው። ሌላው ወተጠምቃ ገሪሆሙ ለካህናት፣ ያኛው ዘፍጥረት 7ን መመልከት ጠቃሚ ነው። ሌላው ደግሞ መጽሐፈ ኢያሱ ምዕራፍ 3 ቁጥር 15ን ስንመለከት ደግሞ ካህናቱ ታቦቱን ይዘው ዮርዳኖስን ሲሻገሩ እግራቸው በባህሩ ተነክሮ ነበርና ያ ጥምቀት ወተጠምቃ ገሪሆሙ በእግራቸው እግራቸው ተጠመቀ ብሎ ወስዶታል መጽሐፍ። ለዚህኛው ለአማናዊ ጥምቀት ምሳሌ ሆኖ ይነገራል። ሌላው አጥመቆሙ ሙሴ በደመና ወባሕር በትምህርታችንም አይተነዋል። አንደኛ ቆሮንቶስ ምዕራፍ 10 ቁጥር 2ን ሙሴ በባህርና በደመና ጠመቃቸው ብለን በትምህርታችን አይተነዋል። እሱ ለዚህ ለአማናዊ ምሳሌ ሆኖ ይወሰዳል። ሌላው ጥምቀት አይሁድ ይባላል። አይሁድ ያጠምቁ ነበር፣ ይጠመቁ ነበር፣ ያጠምቁ ነበር። የአይሁድ ካህናት ያጠምቁ ነበር፣ ህዝቡም ይጠመቁ ነበር። በእርግጥ በዚያ ዘመን እንግዲህ ፈውሰ ስጋ እንጂ ፈውሰ ነፍስ የለም፣ ግን ይጠመቁ ነበርና ያ ለምስጢረ ጥምቀት ምሳሌ ሆኗል ማለት ነው። ሌላው ጥምቀተ ዮሐንስ፣ ዮሐንስም እንዲሁ ያጠምቅ ነበረ። ምክንያቱም የዮሐንስ ጥምቀት ምንድነው? ለዚህኛው ለዋናው መሸጋገሪያ ሆኖ መንገድ ጠራጊ በመሆን እያጠመቀ ከኔ በኋላ የሚመጣው ግን በእሳትና በውሃ ያጠምቃችኋል በመንፈስ ቅዱስ እንደሚያጠምቅ እየገለጸ በእንዲህ መልኩ መንገድ ጠራጊ ሆኖ አሳይቷል። ስለዚህ አሁን ስትመለከቱት እንግዲህ ጥምቀተ ማየ አይህ፣ ማየ ዮርዳኖስ፣ የሙሴ ማየ ኤርትራ፣ ጥምቀተ አይሁድ እና ጥምቀተ ዮሐንስ፣ እኒህ አምስቱ ምሳሌዎች ወይም ምሳሌያት ሆነው ለጥምቀት ይነገራሉ ማለት ነው። ጥምቀት ስምንት ወገን ነው ያልነው ይህን ነው። አምስቱ ምሳሌያት በእንዲህ መልኩ አይተናቸዋል። አሁን አማንያን የሚባሉት ደግሞ እውነተኞች ማለት ነው። እውነተኛ ጥምቀት የሚባሉት ደግሞ ሶስት ናቸው። አሁን ጥምቀት ስንት ናት ብትባሉ አንድ ነው ነው የምትሉ አይደል? ጥምቀት አንድ ናት። አዎ ጥያቄ የለውም። ግን ምንድነው ሶስት ወገን አማንያን ጥምቀቶች አሉ ስላችሁ እነሱን ግንዛቤ ትወስዳላችሁ፣ እንመማራቸዋለን። አንደኛውና ምትክ የሌለው ዋናው እንዳልኳችሁ በዚህ አርዕስት በዚህ ርዕስ ውስጥ እየተማርነው ያለነው ጥምቀተ ውሉድ የምትባለው ናት። ጥምቀተ ውሉድ ማለት የልጅነት ጥምቀት፣ ክርስቶስ የመሰረታት እኛ የተቀበልናት ከአብራከ መንፈስ ቅዱስ ከማኅፀነ ዮርዳኖስ በመጠመቅ የምንወለድባት ይቺ ጥምቀተ ውሉድ ትባላለች። አማናዊት ጥምቀት ትባላለች። ይቺ ያው ሁላችንም ሁሉም ሰው ያውቀዋል። ሰው ከውሃና ከመንፈስ ቅዱስ ካልተወለደ የእግዚአብሔር መንግስት ሊወርስ ስለማይችል እኛ ኦርቶዶክሳውያን ከሕፃንነታችን ጀምረን ሴት በ80 ወንድ በ40 እዚያ ጀምሮ ስለምንጠመቅ ምንም ሀተታ አያስፈልገውም፣ ይታወቃል ማለት ነው። አማናውያን ጥምቀት ሶስት ናቸው ብያቸዋለሁ። ሁለተኛው ደግሞ ምን ይባላል መሰላችሁ? ደመ ሰማዕታት ይባላል። ይሰማል ወገኖች? ደመ ሰማዕታት። ደመ ሰማዕታት ማለት ምን ማለት ነው? አንድ ለምሳሌ ግልጽ ለማድረግ አንድ ክርስቲያን ወይም አንድ ሰው በአጋጣሚ ሆነ በምክንያት ክርስትናን ሊያውቅ ይችላል። ክርስትናን ሊያውቅ ይችልና ይማራል፣ ክርስትናን ይቀበላል። የማያምን ከሆነ በጓደኛ ሊሆን ይችላል፣ በቦታ ሊሆን ይችላል፣ በስራ ቦታ ሊሆን ይችላል። በሆነ አጋጣሚ በጓደኛም ወይም ደግሞ በተቃራኒ ጾታ ሴት በወንድ ጓደኛዋ፣ ወንድ በሴት ጓደኛው ምክንያት በተለያየ ምክንያት ሰው እምነቱን ይቀበላል። እዚያ ፊት የማያውቀውን ከወላጆቹ ያላገኘውን ክርስትና ሊቀበል ይችላል። ከዚያ ቀረብ ብሎ ሲያይ ክርስትና እውነት መሆኑን ይረዳል። እውነት መሆኑን ከተረዳ በኋላ አጋጣሚ ክርስቶስ የዋለለትን ውለታ እግዚአብሔር የከፈለለትን ዋጋ አውቆ ተረድቶ ክርስቲያን መሆን እፈልጋለሁ። እስካሁን የኖርኩት በጨለማ ነው። አሁን ፈጣሪ የሰጠኝን ጸጋ አውቄያለሁ። በስላሴ ስም ተጠምቄ መንግስተ ሰማያትን የመውረስ ዕድል አለኝ ብሎ ያምናል። በዚህ እምነት እንዳለ ግን በአጋጣሚ ያለበት ቦታና አካባቢ ከቤተ ክርስቲያን የራቀ፣ ለምሳሌ አሁን በውጭ ዓለም እንዳለው በአረቡ ዓለም እንዳለው እንበልና በተለያየ ቤተክርስቲያን የሌለበት ካህናት የሌሉበት አካባቢ ሆኖ ይሄን እምነቱን ያውቅና በጓደኛ በምን ያውቅና ጥምቀት የሚፈጸምበትን እድል ያጣል። ሆኖም ግን እምነቱ ስለተቀበለ በዚህ እንዳለ ጥምቀትን ሳይፈጽም በአጋጣሚ በእምነቱ እንዳለ ቢሰየፍ ለምን ክርስቲያን ሆንክ የሚል ከቤተሰብም ከጓደኛም ከወገንም ከተለያየ ምክንያትም፣ በተለይ እንደምታውቁት አንዱ የእምነት ክፍል በሰይፍ የሚያምን ነው። ያው ስም መጥራት ያስፈልግ ታውቁታላችሁ። በሰይፍ የሚያምን ነውና ለልጃቸው እንኳን አይራሩ። ምክንያቱም የድንቁርና ስራ ነው የሚሰራው። ምክንያት እስቲ እንዲያው አሳማኝ ነጥብ ምንድን ነው እንወያይ የለም። ያው አሳፋሪም ስለሆነ ሰው ሰራሽም ስለሆነ በሰይፍ ነው።
በሉት የሚሉ ልጅ አባት አባት ልጁን አይራራለትም። ልክ በእንዲያ መልኩ ለምን እምነትህን ተውክ፣ ለምን ክርስቲያን ሆንክ ተብሎ ቢሰየፍ በዚያ ቢሞት ያ ሰው ደሙ ጥምቀት ይሆነዋል። ደሙ ጥምቀት ይሆነዋል። ይህን ጥልቅ ምስጢር ተረዱ። በማቴዎስ ወንጌል ምዕራፍ 14 ቁጥር 10 ጀምሮ ስንመለከት አንድ ታሪክ እናገኛለን። በዚህ ክፍል መጥምቀ መለኮት ዮሐንስ እንደተሰየፈን ታስታውሳላችሁ። በወለተ ሄሮድያዳ ምክንያት በዘማዊቷ ሄሮድያዳ ልጅ ምክንያት ዝሙቷን ስለዘለፋት፣ አዎ ይደለው ከታውስ ብእሲተ ፊልጶስ፣ የወንድምን የፊልጶስ ሚስት ታገባ ዘንድ አይገባም ተብሎ በዮሐንስ በመገሰጹ ሄሮድስ ያ የቤተ መንግስት ቅምጥልነት ሊቀርብኝ ነው ብላ አስቆርጠዋለች፣ አሰይፈዋለች። የዮሐንስ ይሄ ሰማዕትነቱ ለሱ ጥምቀቱ ሆኖታል። አንዳንድ ሰዎች ዮሐንስ መቼ ነው የተጠመቀ የሚል ጥያቄ ያነሳሉ። ቅዱስ ያሬድ ያው ለካህናቱ ይሆናል እናንተ እንዳይከብድባችሁ እምድኅረ አጥመቀ ለሊሁ ተጠምቀ ይላል። አሁን ፊታችን ዮሐንስ አይዳ በሚለው መዝሙር ላይ እምድኅረ አጥመቀ ለሊሁ ተጠምቀ ምን ማለት ነው? እምድኅረ አጥመቀ ለሊሁ ተጠምቀ ማለት ጌታን ካጠመቀ በኋላ እሱ ተጠመቀ ይላል። አያችሁ ወገኖች፣ የቤተክርስቲያናችን ሀብት ቅዱስ ያሬድ ነው እኮ ይሄን በዜማ የሚሰብከው። ዮሐንስ በዚህ ቀን ተጠመቀ አይባልም። እምድኅረ አጥመቀ ለሊሁ ተጠምቀ፣ ጌታን ካጠመቀ በኋላ ተጠመቀ ማለት ክርስቶስን ካጠመቀ በኋላ እሱ መሰየፉን መግለጹ ነው። መሰየፉን ምን አለው? ጥምቀት አለው። ኢአማኒ ብቻ አይደለም፣ ኢአማኒ ብቻ አይደለም፣ የአማኝ ልጅም አሁን በተለይ በዚህ ባለንበት ክፍለ ዘመን መላው የሰው ዘር በተለያየ ዓለም ተበትኖ ያለበት ሁኔታ ስላለ አንዲት እናት ወይም አንድ አባት ወይም ወላጆች ልጆቻቸውን የሚያስጠምቁበት እድል የሚያጡበት ሁኔታ አለ። ከዚህ ሀገርም ገጥሞኛል። ለምሳሌ ከሌላ ሀገር በ14 ዓመት በ13 ዓመት ያስጠመቀች እናት አውቃለሁ። እዚህ አሁን ያለሁበት ደብር ምንድነው ስላት የነበርኩበት ሀገር ቤተክርስቲያን የለም ብላለች። አሁን ክፉን ያርቅና እነኛ ልጆች ሳይጠመቁ ቢሰየፉ፣ በወላጆቻቸው እምነት ቢሰየፉ ደማቸው ጥምቀት ይሆናቸዋል ማለት ነው። ደማቸው ጥምቀት ይሆናቸዋል። ስለዚህ ይሄ ምን ይባላል? ደመ ሰማዕታት ይባላል። ደመ ሰማዕታት አማናዊ ጥምቀት ከሚባለው አንዱ ነው ማለት ነው። አንዱ ነው። ሶስተኛውና የመጨረሻው አንብአ ንስሐ ይባላል። አንብአ ንስሐ ማለት የንስሐ እንባ ማለት ነው። የለቅሶ እንባ ምን ማለት ነው? ይህም በተመሳሳይ መልኩ አንድ ሰው ክርስትናን ተቀብሎ የክርስትናን ሕይወት አውቆ የክርስትናን እውነትነት ተረድቶ ለመፈጸም በማይችልበት ሁኔታ እንዳልኳችሁ በአካባቢ ቤተክርስቲያንም ሆነ ጥምቀት የሚፈጽሙ ካህናት በሌሉበት ሁኔታ ሰይፉም እንኳ ቢቀር ይቅርታ ይቅርታ ይቅርታ፣ ኦንላይን ትምህርት ላይ ኦንላይን እና ወገኖች ይቅርታ፣ ኦንላይን ትምህርት ላይ ነው።
ኦንላይን ወንጌል እያስተማረ ይቅርታ ወገኖቼ፣ እንዲያውም ድምፁ እንደዚህ ጋር ይቅርታ። ከይቅርታ ጋራ ድምፁ ረስቼ ሳልዘጋ ረበሸን። ልክ ሰይፉን ቢቀር እንዳልኳችሁ ጥምቀቱን መፈጸም በማይችልበት ሁኔታ እያለ በእንባ እያለቀሰ ቤተክርስቲያን ሳያገኝ ካህን ሳያገኝ ከዚህ ዓለም ቢለይ ያ እንባው ንስሐ የንስሐ እንባው የለቅሶ የፍቅሩ እንባ ክርስቶስን በመውደድ የሚያነባው እንባ ጥምቀት ይሆነዋል ማለት ነው። ስለዚህ አማናውያን ጥምቀት ሶስት ናቸው የሚባለው ይሄ ነው። በጥቅሉ ስናያቸው እንግዲህ ጥምቀተ ውሉድ፣ ደመ ሰማዕታት፣ አንባ ንስሐ ይባላሉ ማለት ነው። በእንዲህ መልኩ እንግዲህ ለመደምደም እስቲ ከ1 እስከ 7 ያሉ ነጥቦችን በቀላሉ እንመልከት። አንደኛ ክርስቶስ ለምን በውሃ ተጠመቀ የሚለውን እንይ። ለማጠቃለያ ክርስቶስ ለምን በውሃ ተጠመቀ ቢባል ምክንያቱም በማር በወተት ለምን አላደረገውም? በውሃ ብቻ ለምን ሆነ ቢባል በአጋጣሚ አይደለም። ብዙ ምክንያቶች ቢኖሩትም ጥቂቶችን ለመግለጽ አንደኛ በማር በወተት ወይም ደግሞ በውድ ነገሮች በውድ ፈሳሽ ነገሮች ቢያደርገው ወተት ማር የሚገኙ ከሀብታም ቤት ነው፣ ድሃ ያገኛቸውምና ድነት ለሀብታሞች ብቻ ይሆን ነበር ማለት ነው። ሌላው ወተትም ሆነ ማር አትክልት ላይ ቢደፉ አትክልት ያደርቃሉ እንጂ አለመልሙም። ውሃ ግን ያለመልማል። ውሃ በውሃ ብንጠመቅ ልምላሜ ስጋ ልምላሜ ነፍስ እናገኛለን። አዎ። ሌላው እንደ ብዙ ሳንተነትን ውሃ መልክን ያሳያል። ውሃ መልክን ያሳያል። አሁን ባለንበት ዓለም ያ ውሃ በቧንቧ ተቀድቶ ነው የምንጠቀመው እንጂ ወደ ባህር እንዲያውም እዚህ ሀገር ቢሆን እውነት ነው ባህር ሞልቷል። ወደ ባህር ስትሄዱ ለመዝናናትም ሆነ እንደው ለመንቀሳቀስ ሁላችሁም እንደምታዩት ውሃ ላይ እንዲህ ጉንብስ ብንል ፊታችን ይታየናል፣ መልካችን ይታየናል። ወተት ማር አያሳይም። ውሃ መልክን እንዲያሳይ በውሃ ብትጠመቁ መልክዓ ሥላሴን ታያላችሁ። የረቀቀውን የእግዚአብሔርን መልክ የማየት እድል አላችሁ ለማለት ክርስቶስ ጥምቀቱን በምን አድርጎታል? በውሃ አድርጎታል። አንድ ሰው ሲበቃ ነጽሮተ ስሉስ ቅዱስ የመድረስ አቅሙ አለው። እነ እስጢፋኖስ ወልድን በአብ ቀኝ ሆኖ አየሁት ብሎ ነጽሮተ ስሉስ ቅዱስን የመሰከረ በውሃ ስለተጠመቀ ነው። ወይም ደግሞ በውሃ ምሳሌ ውሃ ፊትን እንደሚያሳይ ሁሉ ጥምቀትም ገጸ ሥላሴን ያሳያልና። ሁለተኛ በዮርዳኖስ ለምን ተጠመቀ ብለን ጥያቄ ብናነሳ ከትምህርቱ ላይ የወሰድነው ቢሆንም ከትምህርቱ ላይ ትንቢቱ ለመፈጸም ብለናል። ትንቢቱን ለመፈጸም ብለናል። መዝሙር 113 ላይ ተነዋል በሚገባ ዮርዳኖስ በዮርዳኖስ እንደሚጠመቅ በትምህርታችን አይተነዋል። ሌላ ምሳሌዎችም አሉት። በዮርዳኖስ እነ ንዕማን እነ ኢዮብ ተጠምቀው ነጽተዋል። እንደገና ደግሞ እኛም በጥምቀት ከኃጢአት እንደምንነጻ ብዙ ትምህርት ወስደንበታል። ሌላው የዮርዳኖስ ምስጢር ደግሞ ዮርዳኖስ ከላይ ነቁ አንድ ከታች ወርዶ በደሴት መከፈሉ ዞሮ ደግሞ ተገናኝቶ ባለበት ሁኔታ ክርስቶስ በመጠመቁ እንደ ላይ ነቁ ምንጩ አንድ እንደመሆኑ የሰው ዘር አንድ መሆኑ በትምህርታችን አይተነዋል። ዝቅ ብሎ በደሴት መከፈሉ አሕዛብ እና ሕዝብ ተብሎ ሕዝበ እስራኤል በግዝረት አሕዛበ ምድር ደግሞ በቁልፈት መለያየታቸውን ለመግለጽ እንደሆነ ተምረናል። ወርዶ ዝቅ ብሎ ደግሞ በደሴት ከተከፈለ በኋላ በተገናኘበት መጠመቁ ደግሞ በጥምቀት ላመነ አረሚ የአረሚ ወይም ደግሞ ሕዝብ አሕዛብ ሳይባል፣ አዎ ጌታ ድሃ ጨዋ ባሪያ ሳይባል ሁሉም በጥምቀት አልፎ የእግዚአብሔር መንግስት የመውረስ ዕድሉን የሚጠቀም መሆኑን ለመግለጽ ክርስቶስ በዮርዳኖስ ተጠመቀ። ሌላው ምስጢር አዳምና ሔዋን በመከራ በበዛባቸው ጊዜ ዲያብሎስ መከራ እንዳቀደላችሁ አዳም የዲያብሎስ ወንድ አገልጋዩ፣ ሔዋን የዲያብሎስ ሴት አገልጋዩ ብላችሁ ባርነታችሁን ብትጽፉ ብታረጋግጡ መከራ ይቀልላችኋል ብሎ ሲነግራቸው ችግር የበዛበት ሰው መከራ የበዛበት ሰው ዛሬ በዘመኑ ያሉ ክፉዎች ሰውን ያለ ወንጀሉ በስቃይ አጥፍቻለሁ ብለህ ተናገር እያሉ እንደሚያስጮሁት በመከራ እንደሚያስለፈልፉት ማለት ነው። ያም ሰው ከመከራው ጽናት የተነሳ ያልሰራውን ሰርቻለሁ ብሎ እንደሚለፈልፈው እንደሚናገረው ሁሉ እነሱም ከመከራው መከራው የቀለለ መስሏቸው እሱ ያላቸውን በማመን አዳም ገብሩ ለዲያብሎስ፣ አዳም የዲያብሎስ አገልጋዩ፣ ሔዋን አመቱ ለዲያብሎስ፣ ሔዋን የዲያብሎስ ሴት አገልጋዩ ብለው የነገራቸውን አምነው ፈርመው ያንን በሁለት ኮፒ እብነ ሩካም ይባላል። በዚህ በማይጠፋ በድንጋይ በተቀረጸ እብነ ሩካም ይለዋል። እንደ እብነ በረድ ባለ ቀርጾ የባርነት ፊርማቸውን በሁለት ኮፒ አድርጎ አንዱን በሲኦል አንዱን በዮርዳኖስ ጥሎት ነበር። በዮርዳኖስ የጣለውን እግዚአብሔር አምላክ በዮርዳኖስ ሲጠመቅ እግዚአብሔር ወልድ ሲጠመቅ እንደ አምላክነቱ ረግጦ አጥፍቶልናል። ክብር ለመድኃኔዓለም ይሁን። ለምን በዮርዳኖስ ተጠመቀ ለሚለው ከብዙ ምክንያቶች ጥቂቶቹ በዚህ ምክንያት ነው ማለት ነው። ሶስተኛ ለምን ጌታ በ30 ዓመቱ ተጠመቀ የሚል ጥያቄ ቢነሳ ለምሳሌ ከፍ ብሎ በ40 ዝቅ ብሎ በ20 ወይም በ25 ወይም በ35 ከፍ ብሎ ለምን አልሆነም? በአጋጣሚ ነው ቢባል በአጋጣሚ አይደለም። በአጋጣሚ አይደለም። በእግዚአብሔር ዘንድ አጋጣሚ የሚባል ነገር የለም። አዳም ሲፈጠር የ30 ዓመት ጎልማሳ ሆኖ ተፈጥሮ ያገኛትን ክብር በማስቀማቱ በማስወሰዱ ክርስቶስ ሰው መሆኑ ዳግማዊ አዳም ዳግማዊ አዳም እንዲባል ለአዳም ካሳ ለመክፈል ነውና የ30 ዓመት ጎልማሳ ሆኖ አዳም ተፈጥሮ ያጣትን ክብር ክርስቶስ አምላካችን ዳግማዊ አዳም ተብሎ በ30 ዓመቱ ተጠምቆ የአዳምንና የልጆቹን ክብር መልሷል ማለት ነው። ያን ለመመለስ ምን አደረገ? ክርስቶስ በስንት ዓመቱ ተጠመቀ? በ30 ዓመቱ ተጠመቀ ማለት ነው። ይሄ ነው። አራተኛ ጌታችን ለምን ተጠመቀ ነው። ጌታችን ለምን ተጠመቀ ቢባል መልሱ ምንድን ነው? አንደኛው ሶስትነትን ለመግለጽ ምስጢረ ሥላሴ እውን እንዲሆን። እንደምታውቁት ክርስቶስ በዮርዳኖስ በተጠመቀ ጊዜ ሶስትነት በገሃድ ተገልጿል።
አዎ አስተርእዮ የሚባለው ዘመንም ይሄ ነው። ክርስቶስ በስጋ እንደተገለጠ ብቻ ሳይሆን የክርስቶስ በስጋ መገለጥ ብቻ ሳይሆን ምስጢረ ሥላሴም ተገልጦበታል። ከዚያ በፊት በተለያየ ምክንያት በምሳሌ በምን ይነገር የነበረው ሶስትነት በገሃድ የአካል ሶስትነት ተገልጾ አብ በደመና ሆኖ የምወደው ልጄ ይሄ ነው እሱን ስሙት፣ ዝንቱ ውእቱ ወልድየ ዘአፈቅር ወሎቱ ስምዎ፣ የምወደው ልጄ እሱ ነው ይሄ ነው እሱን ስሙት በሚልበት በማለት በደመና ይመሰክር ነበረ። ወልድ በተለየ አካሉ በዮሐንስ እጅ ይጠመቅ ነበር። መንፈስ ቅዱስም በርግብ አምሳል እነሆ ሲወርድ ይታይ ነበርና ስለዚህ አንደኛው ምክንያት ምስጢረ ሶስትነቱን ምስጢረ ሥላሴውን ሆኖ እንዲታወቅ ሶስትነቱን ለመግለጽ ጌታ ተጠመቀ ማለት ነው። ሁለተኛው ለኛ አራያ እንዲሆን ማለት ነው። ጥምቀትን ክርስቶስ ባይጠመቀው ተራ ነገር ሆኖ አይ ክርስቶስ እኮ ቁም ነገር ጥምቀት እኮ ቁም ነገር ቢኖረው ክርስቶስ ይጠመቀው ነበር እኮ ባልን ነበረ። ያን እንዳንል የጥምቀትን አስፈላጊነት የጥምቀትን ወሳኝነት ለማረጋገጥ ለኛ አራያ እንዲሆን ክርስቶስ ተጠመቀ። እሱን አብነት አድርገን መሪ አድርገን ፊታውራሪ አድርገን እኛም እንጠመቃለን ማለት ነው። ሶስተኛው ለጥምቀት ኃይልን ለመስጠት ጥምቀት ኃይል እንዲኖራት፣ ምክንያቱም ያን ለማድረግ ነው እንጂ ክርስቶስ በመጠመቁ የሚያገኘው ክብር የለም። ለምን ሲባል ክብር ሰጭ እንጂ ክብር ተቀባይ አይደለም። ጥምቀትን ለመቀደስ ብለን እናምናለን። አራተኛ ማለትም አራተኛ ጌታችን በእንዲህ መልኩ እንደተጠመቀ ስናይ፣ አምስተኛ ለምን እንጠመቃለን እኛስ? ባንጠመቅሳ ከመንግስተ ሰማያት ባፋ እንቀራለን። ጌታ ያመነ የተጠመቀ ይድናል ብሏልና ካልተጠመቅን የእግዚአብሔር ልጅ ልንባል አንችልም። የእግዚአብሔር ልጆች ካልሆንን ደግሞ መንግስተ ሰማያትን ልንወርስ አንችልም። ስድስተኛ ለምን በሕፃንነት እንጠመቃለን ይባል ብዙ ጊዜ እንደምታውቁት በዚህ ዙሪያ ጥያቄ ያነሳሉ። በተለይ መናፍቃን ያመነ የተጠመቀ ይድናል እንጂ ያላመነ እንዴት ይጠመቃል ይላሉ። እኛ ሕፃናት እናጠምቃለን። በወላጆች ሕፃናት በወላጆቻቸው እምነት ይጠመቃሉ። ብዙ ሕፃናት በወላጆቻቸው እምነት በክርስቶስ ፊት ልጄን ያምብኛል፣ ጌታ ሆይ ልጄን ማርልኝ፣ ልጄን ፈውስልኝ እያሉ ሲያስፈውሱ እናያለን። በውሃ በእሳት ላይ የሚጥላቸው ሕፃናትን ልጆችን ወላጆቻቸው እየጸለዩ ለፈጣሪ ሲያስምሩ አይተናል። ያ ልጅ ሲፈወስ ያ ልጅ ሲድን ስላመነ አይደለም፣ በወላጆቹ እምነት ሲድን ስለምናይ ነው። ሌላውና ዋናው መሰረታዊ ነገር በማቴዎስ ወንጌል ምዕራፍ 19 ቁጥር 13 ላይ ኢትክልዎሙ ለሕፃናት ይምጽኡ ኀቤየ፣ ሕፃናትን ወደ እኔ ይመጡ ዘንድ አትከልክሏቸው፣ አትከልክሏቸው። እንዲያውም ደቀ መዛሙርቱ አይገባም መልሱ ሲሉ አይደለም አይደለም፣ ኢትክልዎሙ ለሕፃናት፣ ሕፃናት አትከልክሏቸው ወደ እኔ ይመጡ ዘንድ ካለ በኋላ ምንድን ነው ያለው? የእግዚአብሔር መንግስት እንደነዚህ ላሉት ናትና። አያችሁ ወገኖችን፣ የእግዚአብሔር መንግስት እንደነዚህ ላሉት ናትና። ሕፃን ለምን ለሚጠመቃል የምትሉ ይህ ምን ማለት ነው? ያላመነ የእግዚአብሔር መንግስት አይወርስም አይደለ? ያልተጠመቀ የእግዚአብሔር መንግስት አይወርስም ካለ ወደ እኔ ሕፃናት ይምጡ ማለት ምን ማለት ነው? ይጠመቁ ማለት ነው። ምን ማለት ነው? የእግዚአብሔር መንግስት እንደነዚህ ላሉት ናትና። እንዲያውም ንጽሐ ጠባይ ሳያድፍባቸው የዚህ ዓለም ጠባይ ሳይነካቸው በሕፃንነት መንፈስ ቅዱስ በሚገባ እንዲቀድሳቸው እንዲባርካቸው ሕፃናት ይጠመቃሉ። ስለዚህ እኛ ደግሞ የምንሰማው የክርስቶስን ቃል እንጂ የዓለምን ጫጫታ አይደለምና አምላካችን መሰረት አድርገን ሕፃናትን ወደ እኔ ይመጡ ዘንድ አትከልክሏቸው ያለውን መሪ ቃል መሰረት በማድረግ ሕፃናት ይጠመቃሉ ማለት ነው። ሰዎች በማን ስም ይጠመቃሉ? የመጨረሻው ማጠቃለያ ይሆነናል። ቁጥር ነጥብ 7 ላይ ወይም ደግሞ ቁጥር 7 ላይ ወይም ሰባተኛው ነጥብ ሰዎች በማን ስም ይጠመቃሉ? አሁን ሰዎች ሲያወናብዱ እንደምታውቁት በጌታ ስም ይጠመቃሉ ይላሉ። የሐዋርያት ሥራ ላይ በጌታ ስም አጠመቋቸው። የክርስቶስን አምላክነት ለመግለጽ ነው እዚያ ላይ የተፈለገው። ነገር ግን መሰረታዊ ቃሉ በወንጌል ማቴዎስ ወንጌል 19 ቁጥር 28 ላይ ምዕራፍ 28 ቁጥር 19 ላይ ወንዘ ታጠምቅዎሙ በሉ በስመ አብ ወወልድ። ዋናው ወንጌሉ ሐዋርያትም ሲጽፉ መልእክቱን ከወንጌል እየቀዱ ነው። መሰረቱ ወንጌል ነው። ወንዘ ታጠምቅዎሙ በሉ በስመ አብ ወወልድ ወመንፈስ ቅዱስ፣ ስታጠምቋቸውም በአብ በወልድ በመንፈስ ቅዱስ።